አሁን አሁን በአዲስ አበባ ከተማ የተለያዩ ጎዳናዎች በእግርም ሆነ በትራንስፖርት ሲጓዙ በየስፍራው የሚሸጡ የጎዳና ላይ የምግብ ውጤቶችን በብዛት መመልከት የተለመደ ሆኗል። ጥቂት የማይባሉ ሰዎችም እነዚህን የምግብ ውጤቶች በመግዛት ሲጠቀሙ ይስተዋላል። ሆኖም እነዚህ ምግቦች የሚፈለገውን ጥራት ያሟሉ ባለመሆናቸውና በዘፈቀደ የሚሰሩ በመሆናቸው ሰዎችን ለተለያዩ የጤና ቀውስ ሊዳርጉ ይችላሉ ይላሉ ዋዜማ ያነጋገረቻቸው የተለያዩ ባለሙያዎች። ዶክተር ሰላም ቦጋለ በየካቲት 12 ሆስፒታል የውስጥ ደዌ ስፔሻሊስት ናቸው። እርሳቸው እንደሚሉት በጎዳና ላይ የሚሸጡ ምግቦች በሰለጠነው ዓለም ጭምር በስፋት የተለመደ ቢሆንም በእኛ ሀገር ያለው ግን ለብክለትና የሰውን ጤና ለማወክ በእጅጉ የተጋለጡ ናቸው ይላሉ።
ጎዳና ላይ ያሉ ምግቦች እጅግ ለዚህ የተጋለጡ ናቸው ማለት ነው። ምክንያቱም ከምግቡ በተጨማሪ አካባቢውም ንጽህና ያልተጠበቀ አካባቢ ላይ ነው በብዛት የሚዘጋጁት ማለት ነው። ዝንብ የሚበዛበት፣ ትንኞች የሚበዙበት፣ ሰው በጣም crowded የሆነበት፣ አካባቢው ሽታ ቆሻሻ ያለበት ቦታ ላይ ስለሚሆን እጅግ የተጋለጡ ሊሆኑ ይችላሉ ማለት ነው። ጎዳና ላይ ያሉ ምግቦች በጣም የሚያመጡት በተለይ ቆሻሻ ቦታ ላይ ሲሆኑ፣ crowded የሆነ ሰው በጣም የሚበዛበት ቦታ ላይ ሲሆኑ ግልጽ ነው። አንድ ሰው ሲያስነጥስ ከውስጡ ብዙ ነገር ሊወጣ ይችላል እና ቀላል contaminated መሆን አካባቢን መበከል በጣም ቀላል ነው። ስለዚህ የተከለለ ቦታ ቢኖራቸው የተሻለ ነው።
ዶክተር ሰላም አክለውም በተለይም በዘይት የሚጠበሱ የምግብ አይነቶችን የሚሸጡ ሰዎች ዘይቱን ለረዥም ጊዜ ለመጥበሻነት ሲጠቀሙበት ይስተዋላል ያሉ ሲሆን ይህ ደግሞ የሚያመጣው የጤና ጉዳት እጅግ አደገኛ ነው ብለዋል።
ጉዳቱ ወዲያው አይታይም፣ እንዲህ አይነት ጉዳቶች ማለት ነው። ተፈጥሯዊ የኬሚካል ወይም ደግሞ ንጥረ ነገሩ የተቀየረ ስለሆነ ሰውነታችንን ይጎዳል። ግን በብዛት እንዲህ አይነት ነገር የሚጎዱት ጉዳታቸው የሚመጣው ወዲያው አይደለም፣ በጣም ቆይቶ ነው በብዛት ሲጠራቀም። በተለይ አብዛኛው የሚያዘወትሩ ሰዎች፣ ይህንን በጣም የሚያዘወትሩ ሰዎች ለረዥም ጊዜ ይህን ምግብ በሚመገቡበት ሰዓት ተፈጥሯዊ ያልሆነ abnormal የሆነ ውስጡ የተቀየረ ኬሚካሉ የተቀየረ ምግብ ስለሚመገቡ በካንሰር even የመያዝ እድላቸው ከፍ ይላል ማለት ነው። ስለዚህ ሲጠራቀም እድሜ ከፍ ሲል ይሄ ነገር ተጠራቅሞ ጉዳት ሊያመጣ ስለሚችል ጥንቃቄ ያስፈልገዋል ማለት ነው።
ፕሮፌሰር በላይ ወልደየስ በአዲስ አበባ ዩኒቨርሲቲ የኬሚካል ኢንጂነሪንግ የትምህርት ክፍል መምህር ሲሆኑ እሳቸው እንደሚሉት በተለይም ወጪ ለመቆጠብ በማሰብ በቆሎና ድንችን የመሳሰሉ የምግብ አይነቶችን በፕላስቲክ ጠቅልለው የሚቀቅሉ ሰዎች በስፋት በጎዳናዎች ላይ ማስተዋላቸውን በመጥቀስ ይህም በሰዎች ጤና ላይ ካንሰርን ጨምሮ ሌሎች ጉዳቶችን ያስከትላል ሲሉ ለዋዜማ ገልጠዋል።
Energy save እናደርጋለን ብዙ ከሰል እንዳይወስድብን ብለው በፕላስቲክ አፍነውት ቶሎ እንዲበስልላቸው እና energy እንዲቆጠብላቸው አድርገው የሚያደርጉት አለ። አሁን ያ energy መቆጠባቸው ጥሩ ነበረ። ነገር ግን ፕላስቲኩ የሚያመጣውን በሽታ ታውቃላችሁ ወይ ነው የኛ ጥያቄ ይሄ። ስለዚህ የፕላስቲክ ደግሞ በቀላሉ የሚተኑ ኬሚካሎች አሉ። እነዛ ደግሞ ኬሚካሎች ሰው ውስጥ ገብተው መጥፎነቱ የኬሚካል ደግሞ ወዲያውኑ አያሳውቅህም፣ ከብዙ ጊዜ በኋላ ነው የሚያሳውቅህ። ስለዚህ ይሄ ክልክል መሆን አለበት። ህብረተሰቡን እንደምናደርገው ተዉት፣ ይሄ ኬሚካል ያስተላልፋል፣ ለጤናም ጎዳም አልጎዳም ኬሚካሎች ስለሚተላለፉ በዛ ቦታ ላይ አደገኞች ናቸው፣ ሊያመጡ ይችላሉ። Possibility ውን ነው የምናወራው፣ probability ውን ነው የምናወራው።
ሰዎችም ከግንዛቤ ጉድለት ይህን ሲጠቀሙ ማየት የዕለት ከዕለት ልምድ ሆኗል ያሉት ፕሮፌሰር በላይ ይህም በአስቸኳይ ሊቆም ይገባል ሲሉ አሳስበዋል።
ይሄ ኬሚካል በተፈጥሮው ከሃይድሮካርቦን ነው የሚሰሩት። ከተቀጣጣይ ከትንንሽ ተናኞች ኬሚካሎች ሊኖሩ ይችላሉ። እነዛ ኬሚካሎች ደግሞ ወደ ሰውነት ሲገባ የተለያየ በሽታ ሊያመጣ ይችላል። ለዚህም ነው የኬሚካል በሽታዎች በቀላሉ ወዲያውኑ የማይታወቁት። ሰው ሳያቅ በዚህ እየተጠቃ ነው። ያችን ትንሽ energy እናንተ save እናደርጋለን ብላችሁ ሰው መግደል የለባችሁም፣ በበሽታ ማስተላለፍ የለባችሁም። ይቁም ማለት ነው። በቃ simple like that።
በፕላስቲክ ጠርሙስ ታሽገው በየጎዳናው ፀሐይ ላይ የሚሸጡ የውሃ ውጤቶችም ተመሳሳይ የጤና ቀውስ ያመጣሉ ሲሉም አስረድተዋል።
ይህም ውሃ ላይ የያዘው ነገር እንዳልኩ በውስጡ ብዙ ኬሚካሎች ካርበንና ሃይድሮጅን፣ ሌላ ኦክሲጅን ምናምን የሚባሉ ነገሮች አሉ። እነሱ ይሰባበራሉ። በዛ በፀሐይ ምክንያት ይሰባበሩና በቃ ወደ ውሃ ውስጥ ይገባሉ። ውሃ ውስጥ እኛ እንጠጣዋለን። በዛን ጊዜ እንዳልኩ ሰው መች ታመምኩኝ ይላል። ግን ዛሬ አይደለም የሚታመመው፣ ከጊዜ ብዛት በኋላ ነው። ይሄንንም ለህዝቡ ማስተማር ነው። ውሃ በቃ ፀሐይ ላይ አታቁመው፣ በረሃ ቦታ ላይ ፀሐይ ላይ አታቁመው፣ ላስቲኩ ላይ ያለበትን። Okay። አንዳንድ ጊዜ እኮ ፕላስቲኩ ራሱ ሞቆ ውሃው ሞቋል።
እና እንደዚህ መሆን የለበትም። ምክንያቱም ያ ፕላስቲክ የተሰራው ከእንደ ብዙ ኬሚካል እንትኖች ስለሆነ፣ ንጥረ ነገሮች ስለሆነ፣ እነዛ ንጥረ ነገሮች አፈትልከው በፀሐይ ምክንያት ወደ ውሃ ውስጥ ሊቀላቀሉና ሰውየው ሊጠጣው ይችላል።
ዶክተር ሰላም በበኩላቸው እነዚሁ የምግብ ውጤቶች በጎዳናዎች ላይ ሲሸጡ መወሰድ ያለባቸውን ጥንቃቄዎች እንዲህ በማለት አብራርተዋል።
እንግዲህ ጎዳና ላይ ምግብ ሲዘጋጅ ጥንቃቄ ያስፈልጋል። ሁሉም ደረጃ ላይ ከአንዱ ምግቡ ተዘጋጅቶ አንድ ሰው እስኪመገበው ድረስ ጥንቃቄ ያስፈልጋል። ሁለተኛ ከበሰለ በኋላም ቦታው የሚበስልበት ቦታ የተከለለ መሆን አለበት። ዝንብ ከሌላ ቦታ የሚመጣበት፣ አቧራ የሚቦንበት፣ ቆሻሻ የሚመጣበት ከሆነ እሱም በጥንቃቄ አብስሎ አንድ ሰው ምግቡን በትክክል በስሎ ህመም ሊያመጣ ይችላል ማለት ነው። ከዚህ በተጨማሪ አስተውላችሁ ከሆነ በብዛት መንገድ ላይ የሚዘጋጁ ምግቦችን በምናይበት ሰዓት አንድ ሰው እነዛ ምግቦች ሲበላ እጁን ላይታጠብ ይችላል። መንገድ ላይ ነው የሚሄደው፣ መታጠቢያ ላይዘጋጅ ይችላል። ስለዚህ ከተቻለ መታጠቢያ ማዘጋጀት፣ ካልተቻለ ደግሞ ጤናማ የሆኑ ማሸጊያ መንገዶችን መጠቀም ያስፈልጋል ማለት ነው።
የሚመለከተው የመንግስት አካልም አስፈላጊውን ቁጥጥር እንዲያደርግ ዶክተር ሰላም ጠይቀዋል።
የመንግስት አካላትም እንዲህ አይነት ምግብ ለሚያዘጋጁ ሰዎች ለየት ያለ ቦታ፣ ንጹህ የሆነ ቦታ፣ ከቆሻሻ የራቀ ቦታ እንዲያዘጋጁ። ከዚህ በተጨማሪ ደግሞ አንዳንድ ሰዎች ያው ቢዝነስ ስለሆነ እንዲህ አይነት ነገርን ሊሰሩ ይችላሉ። ስለዚህ ቁጥጥር ያስፈልጋል። በተለይ ደግሞ የሚመለከታቸው አካላት FDA ሊሆን ይችላል፣ ጤና ሚኒስቴር ሊሆን ይችላል፣ የከተማና የክልል ጤና ቢሮዎች ሊሆኑ ይችላሉ። ተገቢውን ጥንቃቄ ህብረተሰቡ እንዲያደርግ ቶሎ ማሳወቅ አለባቸው።
ዋዜማም በጉዳዩ ላይ የሚመለከተው የመንግስት አካል የሚያደርገውን ቁጥጥር ምን ያህል እንደሆነ ለመጠየቅ ተደጋጋሚ ጥረት ብታደርግም ሊሳካ ባለመቻሉ ሀሳባቸውን ማካተት አልተቻለም።